አጼ ምኒልክ በመሳፍንቱ መኳንንቱ መከራ ችግር ሲመጣባቸው ጸልዩልኝ እያሉ ጧፍ ዕጣን ይልካሉ ለየገዳማቱ። ከዛ አጼ ምኒልክ ዘመን በጣም ሰላም ሆናሉ እና ጧፉንም ዕጣኑንም መላክ ረሱት አሉ። ቤተክርስቲያን ሊዘጋ ሆናሉ። እና በዚህ በወሎና በመንዝ መካከል በዛብህ የሚባል ሽፍታ ተነሳሉ። እና በጣም ከባድ ሽፍታ ነው። አናወጠው፣ መንግስቱን ዙፋን የሚነቀንቅ አይነት ሆነ። በኋላ ንጉሱ ዕጣኑንም ጧፉንም መገበሪያውንም ለየገዳማቱ ላኩ። በገዳማት ያሉ አባቶች ሲጸልዩ ግን ብልሃት የታከለበት ጸሎት ነው የጸለዩት። ጌታ ሆይ ንጉሱን ከዙፋን አታናውጥ፣ በዛብህም ዳርዳሩን ያነጥንጥ።
Yo, ታይ ሰፈር ተስፋዬ ዳወከው ሽጉጡን አውጥቶ እኔ ላይ ተኩሰው።
Goddamn ቀለሃውን ጎንበስ ብለህ ሸወድከው።
ዳአ።
Then what?
መጥቶ የወደቀው።
Yeah.
እንደምን አደራችሁ ተማሪዎች። እንደምን አደሩ መምህር። ለመማር ምን ያስፈልጋል? ዱላ። ጎበዝ ተማሪ ለመሆንስ? ድንጋይ። ከትምህርት ሰዓት ውጪ ለመዝናናትስ? ሰላማዊ ሰልፍ። ስለዚህ ሚዛን ቴፒ ዩኒቨርሲቲ ያስፈልጋቸዋል ማለት ነው። ሚዛን ቴፒ። ያኛውን እንሰት አቀብኛ። እኔማ ይኸው በትርፍ ሰዓቴ part time እንሰት መላጥ ጀምሬያለሁ። ያው cost sharing ን እንኳን ቢችልልኝ እኮ ቀላል አይደለም። ምንድን ነው ዛሬ ልኳኩ? እስቲ የኛውን ጥያቄ የሚመልስልኛል? እስቲ አንተኛ። ወይ teacher ዬ፣ ቡና ይቀዘቅዝብኛል። ሌላ ሰው ጠይቅ በእናትህ። አረ ችግር የለውም አታስብ። እኔም አቦል ብቻ ጠጥቼ ስለመጣሁ ነው። በቃ ነገ እንማራለን። እስከ ሶስተኛ ልጠጣ። አንተ ያቺ ዩቲናስ አይደለች እንዴ? እንዲህ አንተ አዎ ልክ ነሽ፣ ራሷ ናት። ባይገርምህ እኮ ቴሌግራም ላይ የሌለ ነበር የምናወራው። ከዚህ የሆነ ሰዓት ላይ ሁሌን እየተያየን ጸጥ ጸጥ መባባል ጀመርን። በቃ ይኸው አሁን አናወራም። የአንተ ሳክስ ደግሞ።
ድምፅ ነው የሰማሁት፣ ድምፅ ነው። እራት ትበላለህ አትበላም?
አልበላም።
ወይ አልጠገብክም ማለት ነው።
ወዮ።
እሺ ከዛስ ምን ማለት ነው? ሄጄ በፈጣጣው አይ ከዚህ በኋላ በቃ እኔ 30 ዓመት እንደሞላኝ ታውቃለህ፣ በቃ ትዳር ነው የምፈልገው አልኩት። እሺ ከዛ አይ ቤት ንብረት ምናምን ሀብት ምናምን አይልም። Okay እሺ። ከዛ ገደል ግባ ብዬ ትቼው መጣሁ። ሁለተኛ እንዳትደውልልኝ ብዬ መጣሁ። አንቺ ግን እኮ የምር ከሌሎች ወንዶች እሱ ይሻልሻል ማለት እሱን አግብተሽ ብትቀመጥ ይሻልሻል። ትቀልጃለሽ እንዴ? እሱን ከማገባ ሰይጣን ባገባ ይሻለኛል። ሰይጣን ባገባ ይሻለኛል። ናራው ከስጋ ዝምድና ጋር መገባት አይከብድም? ምን ሰይጣን ባገባ ይሻለኛል ትላለች እንዴ? ውጭ አንቺ እኔ እርር ነው ያልኩት። እድሜ መጫወቻ ነው።
ሰላም፣ እንዴት ዋላችሁ? ወይኔ ድልዬ እንዴት ነሽ? በእናትሽ መጥቼ ሳልጠይቅሽ በጣም ይቅርታ። እንዴት ነሽ? ወይ በጣም ደህና ነኝ፣ በጣም ደህና ነኝ። ተቸገርሽ ማሬ? ሰላም ነው? እንዴት ነሽ? ምንም አልተቸገርኩም ማሬ። እድልዬ ትንሽ ጁስ ነገር ይዤልሽ መጥቻለሁ። ስራ ስለረፈደችብኝ ነው። መጥቼ ይሻለሁ። እሺ፣ እግዚአብሔር ይስጥልኝ ማሬ። በቃ አይርፈድብሽ ሂጂ። ምንሽ ታመምሻልሽ? በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ከየት ነው የመጣሽው? ከየት እመጣለሁ? ከቤት ነው የምመጣው። ምን ሆነሽ ነው? ምንሽ ነው ያመመሽ? ዝም ብለሽ እያግበሰበሽ እየበላሽ አትቢ፣ ዝም ብለሽ አታግበስብሽ አላልኩም? ማነው ሆዴን አመመኝ ያለው? ሆዴን አይደለም ያመመኝ። አንቺ ስታውቂው እኔ የማውቀው አንቺ ያመመሽን። ለማንኛውም ቤት አስፈቅጄ ነው የመጣሁት። እዚህ ነው የማድረው። ቢጃማ የት ነው ያለው? ማዘር ቢጃማ የት ነው ያለው?
አትቀልጂ፣ ተይ ተይ እንጂ የቴን ነው ስልሽ እንዳለ አለቁ።
ወየው ሰበረ። ይቅርታማ ይቅርታ። ሰበራ በቃ።
እንግዳ ፊት ግን አታናግሪ።
በቃ አሁን እንዴት እንደገባ ፊልም ላይ ጂጂ አይሻልም?
ይሻላል።
አዎ። ጂጂ ካርድ ገዝቼ መጣሁ። ለአንቺም ገዛለሁ። እሺ ቆይ ቆይ። በቃ ስልክሽን ስጪኝና ነገ እደውልልሻለሁ። አይሻልም? ቁጥሬ ስልክ አልያዝኩም።
ምን እየሰራ ነው? ካርድ ልገዛ አይደል የወጣኸው? ከሴት ጋር ምን ትሰራለህ? ለምንድን ነው ትምህርትህን
ስማ ሸምሱ፣ አቶ በለጠ እኮ ታመሙና በእናትህ ሆስፒታል ገቡ እኮ፣ ጭንቅላታቸው surgery ሊሰራላቸው እጢ ነው ምናምን አሉ። ምን ምን አልክ? ታሙ ነው ሆስፒታል ገቡ ነው ቤታቸው ናቸው ያልከኝ? አንተ ሰውዬ፣ እሳቸው እኮ ያበደርኳቸው ብር አለባቸው፣ የዕቃ የወሰዱበት ብር አለባቸው። ብሬ ሳይሰጡኝ ሆስፒታል ገቡ። አንተ ሰውዬ ግን ችግር ምንድን ነው? ያመሃል እንዴ? ታመዋል እያልኩ አንተ ገንዘቤን ብሬ ምናምን ትላለህ። ምን አይነቱ ነው? ኧረ እባክህ አባቴ፣ ስራ ስራ ነው። እዚህ ጋር ቀልድ የለም። ታመሙ አልታመሙ ለራሳቸው ነው። ያበደርኳቸው ብር ይቅር ወይ ታዲያ? ቆይ እኔ የማያደርገው Hello hello፣ ዶክተር፣ አንድ ነገር ላማክርህ ነበር። አንድ ሰው በጭንቅላቱ ውጭ ገብቶበት surgery ተደርጎ ከወጣለት በኋላ የማስታወስ አቅም አለው? ምልህ ወደ ማስታወሻው ይመለሳ ወደ ቀድሞ ጭንቅላቱ? አይድልም። አሁን ለምሳሌ ብድር ያበደርከው ብር ከሱቅ ዱቤ የወሰደበት ምናምን ያስታውሳል? ያስታውስም ላያስታውስም ይችላል። 40 ብሬ ቀለጠ በለኛ። አኢኖ 40 ብሬ ተበላ። አይኖ 40 ብሬ፣ ወይኔ ወይኔ፣ ብሬ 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 40 ብሬ።
ባለፈው ምን ስታደርግ ባያትሩ ነው? ሰፈር ውስጥ ስትራመድ ስትራመድ አላያትም መሰለሽ? ተራመደች እኮ ተራመደች። እኔም እኮ እሱ ምን ሲሉ ሰማሽ መሰለሽ? ባለፈው ሰው ተሰብስቦ እዛ እንትን ድግሱ ላይ ማለት ነው ላለማስነጠስ ይኸው ከአንድ ወር አንዱ እኔ ኮሮና እንዳያሳጥኳቸው አንድ ወር ነው ኮሮና።
እኔ እኮ ከሱ በፊት፣ ከድግሱ በፊት ማለት ነው፣ ከአንድ ወር በፊት፣ 2 ወር ሆኖታል። ከአሁን እስካሁን በህልሜ አይቼው ነበረ። እኔ እኮ በህልሜ አይቼው ነው የምልሽ ነገር። እሷ ለእኛ ምን ያህል ንቀት ቢኖራት ነው፣ ምን ያህል ንቀት ቢኖራት ነው ወታ ካርድ የምትገዛ? ሰፈር ውስጥ ወታ ካርድ ገዛቸው እኮ ነው።
ሽመልስ በቀለ የዣንጥላ ንግድ ውስጥ ገባ አሉ። እስቲ በማስታወቂያ ንገረን። አመሰግናለሁ ናሆም። ወደ ማስታወቂያው። እዚህም እዚያም ዛፎች ተጨፍጭፈው ፀሐይ ባየለችበት በዚህ ዘመን ምርጥ ዣንጥላ ማግኘት መታደል ነው። ሽሜ ዣንጥላ። ዣንጥላዎቻችን ሲዘረጓቸው እንኳን የፀሐይ ብርሃን ጥይትም አይበሳቸው። ሽሜ ዣንጥላ። አድራሻችን 22 አካባቢ ካለው ወርቃማው ቤቴል ፕላዛ ህንጻ ስር ይምጡና ይጎብኙን። አንድ ዣንጥላ ለገዛ ሁለት ነጠላ እንመርቃለን። እሺ፣ በጋሻው ደሳለኝስ?
ዛሬ በየአጥሩ ስር የሚያሰባስበን የፀሐይ ሐሩር ነው። የፀሐይ ሐሩር በበረታበት በዚህ ዘመን ዣንጥላን አለመያዝ ሞኝነት ነው። በጋሻው ዣንጥላን ይግዙ፣ በበጋሻው ዣንጥላ ይጠለሉ። አመሰግናለሁ።
ስልኬ game አለው? Game የለውም ስልኬ። እሺ፣ game ከሌለው ጨዋታ እንጫወት እስቲ አንድ ጨዋታ።
ስልኬ game የለውም። አዎ፣ ጨዋታ እንጫወት ጎበዝ፣ ጨዋታ እንጫወት። እሺ።
እሺ፣ ጥያቄ እንጫወታ። ጥያቄ ምርጥ ነው። እሺ፣ ጥያቄ ልጠይቅህ?
እሺ ጠይቂ። ያው ጠይቂ፣ ችግር የለውም።
እሺ፣ ካወክ ማለት ነው እሷ ያደረገችው ፓንት ምን አይነት ነው? መቼም አታውቁትም። ይሄማስ መቼም አታውቁትም። ብትለፉም አታውቁትም።
አንቺ ታውቂዋለሽ? ቀይ ነዋ፣ ቀይ። ኧረ እሷ እራሷ አታውቀውም፣ ዝም ብላ ነው።
ኧረ እባክሽ እኔማ አውቀዋለሁ። የባለፈው አጎቴ ጋር ስንሄድ የዚህኛው ሳምንት ሳይሆን ያለፈው የ3 ሳምንቱ አይቼሻለሁ። እዛ ስኔ ዘመን ጥየቃ አርገሽ አይቼሻለሁ። ስትቀይሪ ልናገር እንኳን እዚች ጋር ትንሽ እየተቀደዳለሁ። ጠፉ ጋር እንደውም አይጥ ከምክሞታል። ልናገር ምን አይነት እንደሆነ።
የልጅ ነገር እስኪ።
አባዬ 10 ብር ስጠኝ። 8 ብር ምን ያደርግልሃል? 6 ብር 4 ብር አይበቃም? እንካ 2 ብር።
በላንዴ ሽክ ብያ መሬ ስወጣ ዘንጬ አይታኝ ለማማለል ወዲህ ቀረባለች እንዴ እንዴ በል በቃ በላ ከሩቅ አይታኝ ስትመጣ ሰላም ልትል በሙዷ እኔም አልኳት አይደና ቀልቤን ገፋው በመልኳ ልቤን ሰርቀው በፍቅሯ አዘናግታኝ በማታ ዴ ስላ ተቀብላ ዴ በላንዴ ፈታ ቤነ።